አቤት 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 አቤት! ውበት ሲለካ፣ ውበት ሲለካ ሶፊ ነች ለካ ነው ነገሩ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላማችሁ ብዝዝት ይበልልኝ ክርስቲያን ወገኖቼ፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ ዛሬ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ቪዲዮውን ከወደዳችሁ like፣ share፣ subscribe ማድረግ እንዲሁም ስህተት ካለብኝ በ comment ማሳወቃችሁን አትርሱ ማለት ነው። እንግዲህ ወደ ዛሬው ስገባ ማለት ነው፣ እንደምታዩቸው አህሙዬና ሶፊ ሀሰን ሆነው መጥተውልናል ማለት ነው። እንደምታዩቸው በቃ ምን ልበላችሁ፣ እኔ በጣም ነው ያስደሰቱኝ። የሰው ጥግ በቃ የሰው ጥግም በጣም ጥሩ ጥሩ ስነ ምግባር ጥሩ እንትን ያላቸው ልጆች ናቸው። ምክንያቱም ሶፊ በዚህ ሰዓቷ በጣም አስቸጋሪ ሰዓት ነው። ብዙ ነገሮችን ፈተናዎችን ያለፈች፣ ከስደት ጀምሮ እስከ ሀገር ውስጥ ድረስ ያለውን ብዙ ነገር ሸፍና ብዙ ነገር ይዛ ኑራ ኑራ ዛሬ እንግዲህ ነገሮች በራሳቸው ሰዓት እየተገለጡ ያሉበት ጊዜ ላይ ነው ያለነው እና ያለችው እና የሚሰማው ነገር ሁሉ ያስጠላል ማለት ነው። እና እኛ ስንሰማ የነበረው ሌላ፣ አሁን ደግሞ እየተወራ ያለው ነገር ሌላ ሆኖብናል ማለት ነው። እና ያ ሁላ ነገር ሆኖ ሳለ እሷ ደግሞ ራሷን ዘና ፈታ ለማድረግ እየሞከረች ነው ማለት ነው። ከዛም መካከል ደግሞ ያው ሰው የዚህ ጊዜ ነውና የሚታየው፣ እነዚህ ልጆች ከጎኗ ሁነው እንትን እያሏት ነው ማለት ነው። ይሄን የሚያደርግ በአሁን ሰዓት የለም። በደህና ጊዜ አብሮ ጠጥቶ ምን ብሎ ዞር ይላል እንጂ እንደዚህ አይነት ሰዓት ላይ ሲኮን ፈልጎ መጥቶ ዞር ብሎ እንደዚህ እንኳን ስጦታ ለመስጠት ይቅርና ማለት ነው። እና በጣም ጎበዞች ናቸው፣ በርቱ፣ ቀጥሉ ነው ምለው። መልካምነታችሁን አላህ አይውሰድባችሁ፣ በመልካምነታችሁ ቀጥሉ ላለው። ሶፊዬም እንግዲህ ሊነጋጋ ሲል ይጨልማል የሚባል ነገር አለና አይዞሽ፣ ነገሮች እንደዚህ በራሳቸው ጊዜ ይገላለጣሉ እና ብዙም እንትን ማለት አያስፈልግም። ነገም ሌላ ቀን ነው ማለት ነው። እና በዚህ መልኩ በጣም ምርጥ ምርጥና ውድ ስጦታ ሰጥተዋታል ማለት ነው። እንደ እህታቸው አይተው የፈለገችውን ከጓደኛዋ ጠይቀው የገዙላት ልብስ ማለት ነው። በጣም ወዳዋለች እሷ። በቃ ወንድሞቼ ይሄ ለእኔ አይገባኝም፣ አላህ ያክብርልኝ ብላቸዋለች ማለት ነው። እና ይሄም የሚያሳየው ደስተኛ መሆኗን ነው በስጦታው ማለት ነው። እኛም ወደንልሻል፣ ያምርብሻል፣ ጥሎሽ ይለቅ በውሃ ይለቅ ብለናል ማለት ነው። እኛ ተመልካቾች መቼም የእናንተ ደስታ ያስደስተናል፣ እናንተ ስትከፉ አብረን እንከፋለን ማለት ነው። እና ሁሌም ደስተኛ ሁኚ እልሻለሁ ውድ እህቴ። እስቲ እናንተም መልካም ምኞታችሁን comment ላይ ግለጹላት ማለት ነው። ውድ ቤተሰቦቼ፣ የሙስማኤል ቻናል ቤተሰብ የሆናችሁ እስቲ እኔንም አበረታቱኝ፣ like፣ share፣ subscribe በማድረግ አበረታቱኝ እላችኋለሁ። የአህሙን አፍቃሪዎች፣ የፎዚ የሶፊ አፍቃሪዎች እንዲሁም የሀሰን አፍቃሪዎች ሁላችሁም ቻናሌን ጎብኘት አድርጉልኝ እላችኋለሁኝ። እና በዚህ መልኩ እሷም ለብሳ እስቲ ውድድር ሁሉ ገብተው ነበረና የኔን ልብስ ትለብሳለች፣ የኔን ልብስ ከለበሰች አንተ push up ትሰራለህ፣ የአንተን ልብስ ከለበሰች ደግሞ እኔ እሰራለሁ እየተባባሉ ነበርና እሷ ደግሞ የአህሙን ለብሳ ስትመጣ፣ እሱ የገዛላትን ለብሳ ስትመጣ ደግሞ ሀሰን ምን እንዳለ፣ አይ በቃ ከዚህ በኋላ የሚያጣላን ነገር የለም አለ ማለት ነው። እና ይሄ ደግሞ የሆነ እኔ በጣም ነው ያሳቀኝና እሱ ደግሞ ምንም ትዝም አላለውም ማለት ነው። እሷ ለብሳ ስትመጣ እሱ ወደ ቅጣቱ አልሄደም ማለት ነው። እና እንደዛ ነው እላቸዋለሁኝ።
አንዳንድ ጊዜ የማይሆን ሲመስለን የሆነ የምንወዳደራቸው ወይንም የምንፎካከራቸው ነገሮች አሉና ያ ነገር ደግሞ ሲደርስ እንትን ይለናል ማለት ነው። እና እንደዛ ነው እላችኋለሁ ውድ ቤተሰቦቼ። በዚህ መልኩ እምር ብሎባት ስላየንሽ ሶፍዬ ደስ ብሎናል። እኔ በበኩሌ ደስ ብሎኛል ማለት ነው። በርቺ፣ ጠንክሪ። ሴቶቻችን መጠንከርን መበርታትን ልመዱ። የሆነ ነገር ሲደርስብን ሁሌ ማልቀስ አልቃሻ መሆን ምናምን ሳይሆን ጠንክረን ደግሞ በርትተን ሌላ ህይወት ነገ እንዳለ አውቀን ስንቀጥል ነው። ለምን ነገም ሌላ ቀን ነው ማለት ነው። ተሰባብረን መቅረት የለብንም። ሁሉም ነገር በጊዜውና በሰዓቱ ይስተካከላል ማለት ነው። እና ሶፊዬ እንግዲህ የተንቢ ላይ ስትናገር እንደሰማሁት ከልጅነቷ ጀምሮ ነው ሳውዲ አረቢያ የሄደችው። ከልጅነቴ ጀምሮ ወስደውኛል አክስቶቼ፣ ምግብ ስራ ስሰራ ነበረ ምናምን ብላለች እና ባለሙያ ነኝ። ከዛም በኋላ ደግሞ ወደ ማዳም ቤት ገባሁ ብላለች እና በልጅነቷ ነው ከሀገር ወጥታ የነበረው። መታ ነበር። ደግሞ ስትመጣ እንደዚህ አይነት ህይወት ያው ጥሩ ነገር ነው ብላ ገብታበት ነበረ። ግን ደግሞ ብዙ መስዋዕትነት ከፍላለች ማለት ነው። ሌላው ደግሞ እንግዲህ ሱመያ ማለት ነው። ሱመያ እኔ ምን አይነት ቅን ልጅ እንደሆንሽ ምንም ሊገባኝ አልቻለም። ምክንያቱም ድሮም ወድሻለሁኝ፣ ድሮም የምትሰሪያቸውን ቪዲዮዎች ምናምን አያለሁኝ። በጣም ደስ የሚል ነገር ነው ምትሰሪው። ጀሚላን ነፍሰ ጡር ሁነሽ ጀምሮ፣ ከዛ በፊት ጀምሮ እኔ ስደት ላይ እያለሁኝ ነው የምከታተልሽ እና በጣም ነው ደስ የምትይ ማለት ነው። ሁኔታሽ ምናምን ሳይ በጣም ነበር የምወድሽ፣ በፍቅር ነበር የምከታተልሽ እና አሁንም ያለሽ ስነ ምግባር በጣም ደስ የሚል ነው ማለት ነው። ማሻአላ ብያለሁ። አላህ ይጨምርልሽ። ለምን ጥሩ ብንሰራ ለራሳችን ነው፣ መጥፎ ብንሰራም ለራሳችን ነው። ዞሮ የማይደርስ የሚመስለን ግን ብዙ ሰዎች አለን እንጂ ማለት ነው። የሆነ ነገር በደረሰ ቁጥር የሆነ ነገር እንትን ሲል ለምን ብሎ ራስን መጠየቅ ጥሩ ነው። ለምን እኛ የሰራነው መልካም ነገር ቁጭ ብሎ ይጠብቀናል። መጥፎም ከሰራን እንደዛው ማለት ነው። እና ጥሩ ነገር ነው የሰራሽው። ለልጅቷ ጭራሽ 200,000 እጨምርላታለሁ ብለሻል ማለት ነው። ምክንያቱም ይሄ የሚያሳየው ቅንነትሽን ነው እና በዚህ ቅንነትሽ ቀጥይ ነው ምለው ውድ እህታችን። እና የሱመያ ንግግር እኔ እንጃ፣ እኔ ከአይምሮዬ በላይ ነው የሆነብኝ ማለት ነው። እስቲ ሌሎቻችሁ ምን ትላላችሁ? ሀሳባችሁን comment ላይ አሳውቁኝ ማለት ነው። ውድ ቤተሰቦቼ በአሁን ሰዓት እንደዚህ የሚል ሰው አለ? ዓይንሽ ላፈር ምን አባሽ የታባሽ ነው እንጂ የሚለው ሰው። እውነትም ይሄን አደርግልሻለሁ ጭራሽ ለባሌ፣ ኧረ እኔም አላደርገው ነገር ነው። እና ግን ጥሩ ልብ ተሰጥቶሻል። በዚሁ ቀጥይ እላለሁ ሱመያዬ። ሰላማችሁ ብዝዝት ይበልልኝ።